የተወደዳችሁ የአባይ ሚዲያ ተከታታዮች፣ አባይ ሚዲያን እየተመለከታችሁ ስለሆነ እናመሰግናለን። ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን ጀምሯል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። ለዛሬ በፕሮግራሙ ልንዳስሰው የወደድነው ርዕሰ ጉዳይ የሀገራችን ፍትህ ስርዓት ማነቆዎች በሚል ነው። በዚህ ርዕሰ ጉዳይ ላይ ውይይት ለማድረግ ሁለት እንግዶችን ጋብዣለሁ። የመጀመሪያው አቶ ታምራት ኪዳነ ማርያም ይባላሉ። አቶ ታምራት በፌዴራል ከፍተኛ ፍርድ ቤት ዳኛ ነበሩ። የኢትዮጵያ የሕግ ባለሙያዎች ማህበርም ፕሬዝዳንት በመሆን አገልግለዋል። የሕግ ትምህርት ቤትም መምህር ሆነው እንዲሁ አገልግለዋል። በቅርብ የተቋቋመ የነበረው የእርቀ ሰላም ኮሚሽንም አባል በመሆን አገልግለዋል። አሁን ደግሞ ጠበቃና የሕግ አማካሪ በመሆን እየሰሩ ይገኛሉ። ሁለተኛው እንግዳዬ አቶ ዳግማዊ አሰፋ ይባላሉ። አቶ ዳግማዊ የሕግ ባለሙያና ደራሲ ናቸው። አቶ ዳግማዊ ከዛሬ 7 ዓመት በፊት የጠበቃ ሆነው ከጓደኛቸው ከስራ ባልደረባቸው አቶ ዳንኤል ዋለልኝ ጋር በሚሰሩበት ወቅት ተከራካራቸው በነበረ ሰው በተተኮሰባቸው ጥይት ምክንያት ጓደኛቸው ለሞት ሲዳረግ እሳቸው ደግሞ ከባድ የአካል ጉዳት ደርሶባቸው ይገኛሉ። ነገር ግን አሁን ሁለት መጽሐፍትን ጽፈውልናል። የመጀመሪያው አዲስ ሕይወት ይባላል። ሁለተኛው ደግሞ ከማዕዘኑ ወዲህ የተባሉ ሁለት መጽሐፍቶችን ጽፈውልናል። መጽሐፉ በእውነተኛ ታሪክ ላይ የተመሰረተና ለሰዎች ለወደፊት ለሚጠቅመን ለሕይወታችን ስንቅ የሚሆኑ በጣም በርካታ ቁም ነገሮችን የያዙ ሀሳቦች ያሉበት መጽሐፍት ናቸው። ሁለታችሁም እንግዶቼ ጥሪዬን አክብራችሁ እዚህ ድረስ ስለመጣችሁ በጣም አመሰግናለሁ። እሺ፣ እንኳን ደህና መጣችሁ። ያው የዛሬው ውይይታችን የሚሆነው የሀገራችን ፍትህ ስርዓት ማነቆዎች በሚል ነው ርዕሰ ጉዳዩን ያዘጋጀ ነው። ግን ከዚች አዲስ ሕይወት ከምትባለው መጽሐፍት ላይ አንድ ሀሳብ እንውሰድ ለመነሻ ላንብብላችሁና ለውይይታችን እንደመነሻ ይሆነናል። ቆርጬ ነው የምጀምረው። ገጽ 139 ላይ ይጀምራል። አድማጮች እና ተመልካቾች እነዚህን ሁለት መጽሐፍት እንድታነቧቸው ጋብዛለሁ። ግን ለመነሻ ለዚህ ለውይይታችን መነሻ ይሆናሉና ላንብብላችሁ። ከብዙ ክርክርና ውጣ ውረድ በኋላ ለፍርድ ቀርቦ ዳንኤል ላይ ባደረገው ነገር እንደማይጸጸት በኩራት ተናገረ። ጉቦ አልቀበልም ያለውን ሰው በመግደሉ እንደማይጸጸት በኩራት ተናገረ። አውቄ አልሸነፍም፣ የሰው ሀቅ አልበላም ያለውን ሰው በመግደሉ እንደማይጸጸት በኩራት አሳወቀ። ትንንሽ ሕፃናትን የሚያስተምረውንና አቅመ ደካማ እናቶችን የሚረዳውን ሰው በመግደሉ እንደማይጸጸት በሰው ሁሉ ፊት ተናገረ። አንዳንድ ሰዎችም በጥፋታችን እንደተመታን አድርገው የፈጠራ ወሬ አስወሩ። ገዳዩ ራሱ ተበዳይ እንደሆነ ደሰኮሩ። መምታቱ ትክክል እንደነበር ለማሳመን ሞከሩ። በጥይቱ ላይም የድምፅ ማፈኛ ተጠቅሟል ምናምን የሚል የሐሰት ወሬ ለመንዛት ሞከሩ። ይሄ በራሱ ከቁስሉ በላይ ያማል። የቱንስ ያህል ምክንያት ቢኖር ሕይወትን የመንጠቅ ስልጣን ለሰው መች ተሰጠ? ሆቴል ሸጦ ባገኘው 35 ሚሊዮን ብር ላይ 3 ሚሊዮን ብር ላለመክፈል ብሎ ሰውን የገደለ ሰው በምን ሚዛን ላይ ተመዝኖ ነው ትክክል እንደሰራ የሚነገረው? ጉዳዩን ወደ ሽማግሌዎች ወስዶ በስምምነት ከመጨረስ ወይንም ገንዘቡን ከመክፈልና ከጉዳዩ ጋር ግንኙነት የሌላቸውን ሰዎች ከመግደል የቱ ይቀል ይሆን? ጉዳዩን ሲመረምረው የቆየው የሐዋሳ ከተማ ከፍተኛ ፍርድ ቤትም የሰው ነፍስ በማጥፋት፣ በመግደል ሙከራ፣ ህገወጥ መሳሪያ በመያዝና በመጠቀም እንዲሁም በሌሎች ወንጀሎች ጥፋተኛ መሆኑን በማስረጃ በማረጋገጥ ሰውየውን በሞት እንዲቀጣ ወሰነበት። በመጨረሻ ለፌዴራል ሰበር ሰሚ ችሎት ይግባኝ አቅርቦ የሞት ፍርዱ ወደ ዕድሜ ልክ እስራት ተቀይሮ በአሁኑ ሰዓት በሐዋሳ ማረሚያ ቤት ተቋም በእስር ላይ ይገኛል። በፍርድ ቤት ለሕክምና እንዲከፈል የተወሰነበትም ገንዘብም አስቀድሞ ገንዘቡንና ንብረቱን በማሸሹና ለማግኘት ባለመቻሉ ሳይሸፈን ቀረ። ይህ ውሳኔ በተሰጠ ቀን ጥቂት የማይባሉ ሰዎች እንኳን ደስ አለ ብለውኝ ነበር። ለምን እንዲህ እንዳሉኝም ሳይገባኝ እኔም በዚህ ደስ ሳይለኝ እስካሁን አለሁ። እኔ በሰው ሞት የምደሰት ጨካኝ አይደለሁም። አኗኗሪም ሆነ አስተዳደጌ ብሎም የህይወቴ ፍልስፍና ይህንን አይፈቅድም። ነገር ግን አንድ ጥያቄ ሁሌም ራሴን እጠይቃለሁ። ፍትህ ምንድን ነው? የፍትህስ ጥቅሙ ለማን ነው? ለሟች የሚገባውስ ፍትህ ምንድን ነው? የተሰጠው ውሳኔ ከዚህ በኋላ የዚህ አይነት ወንጀል እንዳይፈጸም ለሌሎች ማስተማሪያ ከመሆን ባለፈ ለእኔም ሆነ ለዳንኤል ወይንም በእኔ ምክንያት እስካሁን ድረስ ለሚንገላቱ ቤተሰቦቼና ወዳጆቼ ፋይዳው ምንድን ነው? የዚህ መልስ ምንም ነው። እንኳን ማሰር ስጋውን ቆራርጠው ለውሻ ቢሰጡት እንኳን ያጣሁትን የሚመልስ አይደለም። ይህ ከሆነ ደግሞ ሞቱም ሆነ እስራቱ ለእኔ ምንም ነው። ይህንን የምለው ቁጣዬን ለመግለጽ አይደለም። ብዙ ሰዎች ፍትህ እንደተሰጠኝ ስለሚያምኑ ነው። በመሰረቱ ሕግ የሚፈቅደው ውሳኔ ተሰጥቷል። ይህንን እየተቃወምኩ ሳይሆን ለእኔና ለዳንኤል አይነት ለዳንኤል አይነት ሰው የፍትህ ትርጉሙ ምን እንደሆነ ማሳየት ስለፈለግኩ ነው። መቼስ ያለፈውን መመለስ አንችልም። ሌሎችም ከዚህ እንዲማሩ እፈልጋለሁ። የአንድ ቀን ስህተት፣ የደቂቃዎች ትዕግስት ማጣት ውጤቱ ከአንድ ሰው አልፎ ለብዙዎች ይተርፋልና ትዕግስት ይኑረን። በአንድ ጣት የለኮስናት ክብሪት ሰፈርን ብሎም ሀገርን ልታቃጥል ትችላለችና ከመለኮሳችን በፊት ቆም ብለን ማሰብ መቻል ይኖርብናል። የሰላም ዋጋዋ ብዙ ነው። ግጭት በማንም ሰው ሕይወት ውስጥ የሚኖር ሀቅ ነው። እንኳን ሰውና ሰው የአንድ ሰው እግርና እግርም ይጋጫል። ጥርስም ምላስን ይነክሳል፣ ጣትም ዓይንን ይወጋል። ማንም ግን እግሩን የሰበረ፣ ጥርሱን ያወለቀ ወይንም ጣቱን የቆረጠ የለም፣ አቻችሎ ይኖራል እንጂ። የኔ በህይወት ተርፎ ይህንን መመስከር ምናልባትም ለምን ተረፍኩ ለሚለው ጥያቄ አንድ መልስ ሊሆን ይችላል። ህይወት እስካለ ተስፋ አለና በተስፋ ተሞልቼ ህይወትን እንደ አመጣጧ በመቀበል እየኖርኩ እገኛለሁ ይላል። አቶ ዳግም ፍትህ ምንድን ነው ሲሉ ይጠይቃሉ በዚህ መጽሐፍ ላይ። እኔ ደግሞ ፍትህ መጓደል ወይም ኢፍትሐዊነትስ ምንድን ነው ከሚል ጥያቄ ብጀምር ደስ ይለኛል። እና ኢፍትሐዊነት ወይም ደግሞ ፍትህ መጓደል ወይም ፍትህ ማጣት ሲባል ምን ማለት ነው?
በጣም አመሰግናለሁ። ጥሩም ጥያቄ ነው። ያው እንደ ሀገርም እንደ ግለሰብም በሚኖረን የእርስ በእርስ መስተጋብር ላይ አንዱ አንደኛው ላይ ጥፋት መፈጸሙ የማይቀር መጋጨት የማይቀር ነው። ሆን ተብሎ ወይንም በስህተትም አንድ ሰው በሌላው ላይ ወንጀል ይፈጽማል ወይንም ደግሞ ፍትህ ያጓድላል። ያ ግለሰብ ራሱ ለተፈጸመበት በደል ፍትህ ይስጥ ካልን አይን ለአይን የምንለው አይነት ሊሆን ነው። ያ እንዳይሆን ደግሞ በአንድ ሀገር ላይ መንግስት ይቋቋማል። መንግስት ደግሞ የራሱን የፍትህ ስርዓት በተዋረድ ያስቀምጣል። ከፖሊስ ብንነሳ ወደ አቃቤ ሕግ ከፍ ብንል፣ ወደ ፍርድ ቤቶች በየደረጃቸው ከፍ ብንል፣ አልፈን ጠቅላይ አቃቤ ሕግ ወይም ደግሞ ፍትህ ሚኒስቴር እስከምንላቸው ድረስ የፍትህ ተቋማት ይመሰረታሉ። ጎን ለጎን ደግሞ ባህላዊ የፍትህ ስርዓቶችም ይቀመጣሉ። የነዚህ መቋቋም ዓላማ ለተሰራው ወንጀል ወይም ጥፋት ወይም የህግ ጥሰት ተገቢ የሆነውን ቅጣት ወይንም ደግሞ ጥፋተኛውን ያርማል ብሎ የሚያስበውን ቅጣት መጣል፣ ከዚህም በተጨማሪ ደግሞ ለተበዳዩ ሰው ሊሆን የሚችል ካሳ መስጠት ማለት ነው። ይሄ ነው ፍትህ የምንለው። የዚህ መጓደል ማለት ምን ማለት ነው ብለን ስንል ግን አጥፊዎች በነፃነት እንዲኖሩ ሲለቀቁ፣ ባይለቀቁ እንኳን ለጥፋታቸው ተመጣጣኝ ተብሎ በህግ የተቀመጠላቸው ቅጣት ሳይጣልባቸው ሲቀር፣ ወይንም ደግሞ ተጎጂዎች ወይም ተበዳዮች ተገቢውን ካሳ ማግኘት እንዳይችሉ በህጉ ምክንያት ወይም ደግሞ በማስረጃዎቹ አሳይነት ሳይሆን ከህጉ ውጪ በግለሰቦቹ መልካም ፍቃድ ወይንም ደግሞ አድሎ እነዚህ ነገሮች በተገቢው መልኩ ሳይሰጡ ሲቀሩ ያ ፍትህ ተጓድሏል ወይም ኢፍትሐዊነት ነግሷል ብለን ልንል እንችላለን። ይሄ ኢፍትሐዊነት የሚፈጸመው በግለሰቦች የግል ግንኙነት ሊሆን ይችላል። ሁለተኛ በጥቅማ ጥቅም በመደለል፣ በጉቦ፣ በገንዘብ ሊሆን ይችላል። ሶስተኛ በመንግስት ጣልቃ ገብነት ወይም በመንግስት አካላት ጣልቃ ገብነት ሊሆን ይችላል። ይሄ ግን ሄዶ ህጉ የሚጥለውን ቅጣት እንዳይጣል ወይም ተሸርፎ እንዲሰጥ ሲደረግ ኢፍትሐዊነት ነግሷል እንላለን። ውጤቱ ግን ከግለሰብ ወደ ቤተሰብ፣ ከቤተሰብ ወደ ማህበረሰብ ብሎም ወደ አገር የሚያድግ ነው ብዬ አስባለሁ።
አቶ ታምራት፣ የኢፍትሐዊነት መነሻ ምክንያቶቹ ካሉ ደግሞ ማባባሻዎቹ ምን ይመስልዎታል?
አዎ፣ አሁን ዳግም እንዳስረዳው የኢፍትሐዊነቶቹ እንግዲህ በመንግስት ጣልቃ ገብነት ምክንያት ሊሆን ይችላል። በትውውቅ የመስራት አባዜ ሊሆን ይችላል። ወይ ደግሞ ትውውቅም ሲባል ደግሞ አንዳንዴ ደግሞ የሀገር ሰው ወይም ብሔርም ድረስ በማየት የማዳላትም ችግሮች ወይም ሌሎች ነገሮችን በመመልከት የማዳላት ነገሮች ሊሆኑ ይችላሉ። ወይም ደግሞ ገንዘብ ሊሆን ይችላል። እንግዲህ እነዚህ የዳኝነትን የሚያዛቡ ነገሮች ናቸው። እነዚህ ነገሮች ፍርድ ቤትን ነፃነት የሚነኩ ነገሮች ናቸው። በተለይ የባለስልጣን የመንግስት ጣልቃ ገብነት ካለ፣ ከመንግስት ጣልቃ ገብነት ውጭ ግን ያለው አድሏዊነት ሊሆን ይችላል። ወይም ደግሞ ገለልተኝነት አለመኖር። አንዱ ገለልተኝነት ነው፣ አንዱ ነፃነት ነው። በገንዘብ መስራት የገለልተኝነት ችግር ተደርጎ ሊወሰድ ይችላል። የመንግስት ጣልቃ ገብነት ደግሞ የዳኛ ነፃ አለመሆን ተደርጎ ሊታይ ይችላል። እና እነዚህ መንስኤያቸው በተለይ ጣልቃ ገብነት በመንግስት ጣልቃ ገብነት በሚኖርበት ጊዜ ይሄ መንስኤው እንግዲህ የፖለቲካ ቁርጠኝነት ማጣት ሊሆን ይችላል። ትክክለኛ ፍትህ ለማስፈን አንድ መንግስት ቆርጦ መነሳት አለበት። ሌሎች መንስኤዎችም በእርግጥ ሊኖሩ ይችላሉ። አንዳንዴ ደግሞ ከዳኛውም ከራሱ ይጀምራል፣ ከህሊናው እንዲህ ብል እንዲህ ብል መንግስትን ቅር ሊለው ይችላል፣ ወይም እነ እከሌን ይከፋቸዋል እያለ የሚያስብ ከሆነ ይሄ በራሱም ላይ ያለመተማመን ችግርም አንዳንዴ የዳኝነትም ነፃነት እንዳይኖር ሊያደርግ ይችላል። በተረፈ ግን የስነ ምግባር ጉድለት ደግሞ ገለልተኝነት እንዳይኖር ያደርጋል። የስነ ምግባር ጉድለቱ ማን ላይ ነው? ባለጉዳዩ ላይ ሊሆን ይችላል። ተገልጋይ፣ አንዳንድ ጥቂት ተገልጋይ ህብረተሰቦች ላይ ያለ ችግር ሊሆን ይችላል። ባለሙያዎች ላይ፣ ጠበቆች ላይ፣ እኛም ላይ፣ እኛ ጠበቆች ሆነን ስንሰራ እኛም ላይ አንዳንዶቻችን ላይ አብዛኛው ህጉን አክብሮ ስነ ስርዓቱን ጠብቆ ቢሰራም ግን ደግሞ ጥቂት ደግሞ አጥፊዎች ሁሉም ቦታ ውስጥ አሉና የዛም ችግር ሊሆን ይችላል። ወይም ዳኞች ውስጥም ደግሞ ያሉ አብዛኛው ስነ ምግባሩን አክብሮ ሲሰራ ጥቂት ደግሞ ስነ ምግባር የማያከብሩ ይኖራሉ። እና እነዚህ ደግሞ ልክ በጣም እንዳለ ስርዓቱን ነው የሚበክሉት። ልክ ጠርሙስ ንጹህ ቢሆን አንድ ጠርሙስ ውሃ ትንሽ ቆሻሻ ከገባችበት እንዳለ ነው የሚደፈረሰው። እና እንደዚህ ደግሞ የስነ ምግባር ችግር ያለባቸው ዳኞችም ሌሎች ባለሙያዎች፣ አቃቤ ሕግ የመሳሰሉትም ያም ራሱ አንዱ ለፍትህ መዛባት መንስኤ ሊሆን ይችላል። እና ይሄ እንግዲህ አንዱ ነገር ነው። ህግ በትክክል ስራ ላይ አለማዋል ነው ማለት ነው የፍትህ መዛባት። ከዛም ግን አለፍ ብለን አንዳንዴ ህጉ ራሱ አንዳንድ ጉድለቶች ሊኖሩበት ይችላሉ። ያልተሟላ ሊሆን ይችላል። ያም ደግሞ የተሟላ ፍትህ እንዳይኖር መንስኤ ሊሆን ይችላል። ለምሳሌ ዘመናዊ የህግ ስርዓት ላይ እና ባህላዊ የህግ ስርዓቶችን ስናወዳድር አንዳንድ የሚጎለው ነገር አለ። ይሄ መደበኛው የህግ ስርዓት ከባህላዊው ጋር ስናወዳድረው የሚጎለው ነገር አለ። የባህላዊውን ደግሞ ከመደበኛው ጋር ስናወዳድረው የሚጎለው ነገር ሊኖር ይችላል እና የአንዱ አንዱ የሚጎለውን ማሟላት፣ ለምሳሌ በባህላዊው የሄድን እንደሆነ ፍትህ ሲባል አጥፊውን መቅጣት ላይ ብቻ አይቆምም። ከዛ በኋላ አጥፊውንና ተጎጂውን ማስታረቅ፣ ይቅርታ እንዲጠይቅ ማድረግ፣ ተጎጂውንም እንደገና ደግሞ የሁለቱን ቤተሰቦች ማቀራረብ እና በፊት የነበራቸውን መልካም መስተጋብር መመለስ፣ እንደዚህ አይነት ነገሮች ይስተዋላሉ በባህላዊ። በእርግጥ የባህላዊ ህግ ስርዓቶች የበለጠ የሚሰሩት አብሮ የሚኖር ማህበረሰብ ውስጥ ሊሆን ይችላል እና እነኚህን ነገሮች ፍትህ አጥፊውን ከመቅጣት አልፎ አሁን ዳግም እንዳነሳው ተጎጂውንም የተጎዳውን ነገር ሙሉ ለሙሉ መመለስ እንኳን ባይቻልም ያንን ለመመለስ የሚደረግ ጥረት፣ መኖር አለበት እና የእነኚህ ነገሮችን ያለማሟላት ክፍተት የህግም ክፍተት ሊሆን ይችላል፣ የአሰራርም ክፍተት ሊሆን ይችላል። እነኚህም ደግሞ የተሟላ ፍትህ እንዳይኖር መንስኤ ሊሆኑ ይችላሉ።
አቶ ዳግም፣ የዚህ ስለ ፍትሐዊነት ስናወራ ስለ ፍርድ ቤትና በፍርድ ቤት ሂደት ውስጥ ስለሚያልፉ ጉዳዮች ብቻ ነው እንዴ ማውራት ያለብን? ለምሳሌ አስተዳደራዊ መስሪያ ቤቶች ይኖራሉ። ፖሊስ ላይ፣ ፍርድ ቤት ላይ ላይደርስ ይችላል። ግን ፖሊስ ላይ ከመስተንግዶ ጀምሮ አቃቤ ሕግም ሌሎች የመንግስት ተቋማትም አሉና ፍርድ ቤት ላይ ተመልካቾቻችን ግልጽ እንዲሆን ፍትሐዊነትና ኢፍትሐዊነትን ስናነሳ ፍርድ ቤት ላይ ክርክር ተደርጎ ስለሚሰጥ ውሳኔ ብቻ ነው የምናወራው ወይስ ሙሉ ሂደቱ ላይ ነው የፍትሐዊነትና የኢፍትሐዊነት ጉዳይ የሚመጣው?
ትክክል ነው። በጣም ሙሉ ሂደቱ ላይ ነው ብዬ ነው የማስበው። ቅድም ያነሳናቸው የፍትህ ተቋማት እንዳሉ ሆነው በተጓዳኝ ያሉ ደግሞ አስተዳደራዊ የሆኑ መስሪያ ቤቶች፣ ውሳኔ የሚሰጡ የመንግስት ኃላፊዎች፣ ይብን አንዳንድ ጊዜ ህግ ራሱ ውሳኔ እንዲሰጡ የሚወክላቸው አስተዳደራዊ አካላት ይኖራሉ። ቡድን ሊሆኑ ይችላሉ፣ በግለሰብም ደረጃ ሊሆኑ ይችላሉ። እነዛንም ሁሉ ያካትታል። የፍትህ መነሻ ልብ ነው ብዬ አስባለሁ። እኔ እንደ ግል እኔ ለሁሉም ሰው ፍትሃዊ ሆኜ ለመቆም የሚያስችል አቅም አለኝ ወይ ብሎ የሚጠይቅ ሰው በፍትህ ስርዓት ውስጥ ያስፈልገናል። ይሄ ሰውዬ ፖሊስ ሊሆን ይችላል። ይሄ ሰውዬ አቃቤ ሕግ ሊሆን ይችላል፣ ዳኛ ሊሆን ይችላል፣ ወይንም ደግሞ አስተዳደራዊ አካል ሊሆን ይችላል። የአንድ መስሪያ ቤት ኃላፊም ሊሆን ይችላል። አንድ ሰው በመስሪያ ቤት ተበድሎ በመስሪያ ቤት ውስጥ ባለ አሰራር ሊሆን ይችላል፣ ወይም የበላይ ኃላፊም ሊሆን ይችላል። ተበድሎ ያንን ቅሬታውን ይዞ የሚሄድለት አንድ ግለሰብ የሚሰጠው ውሳኔም ፍትሃዊ ነው ወይም ኢፍትሃዊ ነው ብለን ለመደምደም በደንብ ያስችለናል። ምክንያቱም ጥያቄው የግለሰብ ነው፣ በደሉም የሚደርሰው ግለሰብ ላይ ነው። የዛ ግለሰብ ጥያቄ በቂ ነው፣ በቂ አይደለም፣ እውነት ነው፣ እውነት አይደለም፣ ላለው ነገርስ ማስረጃ አለው የለውም ብለን ከተነሳን ፍትሃዊ መሆን እንችላለን። ገና ይሄ ሰውዬ ቢሮአችንን ከፍቶ ሲገባ የምናይበት መነጽር ከተሳሳተ ውሳኔውም የተሳሳተ ነው የሚሆነው። ወይም ደግሞ በደሉን ፈጽሟል ተብሎ የሚመጣው ሰው ዘመድም ይሁን ወዳጅም ይሁን ባለውለታም ይሁን ሌላ ምንም አይነት ግንኙነት ይኑረን፣ እሱ ላይ የሚቀርብ ክስ በማስረጃ ተመዝኖ ብቻ ውሳኔ እስካልተሰጠበት ድረስ ኢፍትሐዊነት ሁሉም ጋር አለ። አንድ ፖሊስ የሚቀርብለትን ቅሬታ እንደ ቅሬታ ተቀብሎ ማጣራት ካልቻለ ይሄ በእኔ ብሔር አካል ላይ የተሰጠ ነው፣ ይሄ በእኔ ሰፈር በእኔ ጎሳ ሰው ላይ የሚመጣ ክስ ነው፣ ይሄ በመንግስት ኃላፊ ላይ የሚመጣ ነው። ምክንያቱም እንደዛ ብሎ ካሰበ ጥጋብህ ነው የሚልሽ። እውነት ተበድለሃል ሳይሆን በጣም ጥጋበኛ ነህ፣ ጭራሽ ደግሞ እከሌ ልትከስ የሚል ከሆነ ሚዛኑ ልክ አይደለም ማለት ነው። ጥያቄ የሚሆነው ተበድላል አልተበደልክም፣ ይሄን የሚያጠናክር ማስረጃ አለህ የለም የሚል መሆን አለበትና በእነዚህ ሁሉ አካላት ላይ ነው ከአንድ ግለሰብ ጀምሮ እስከ ተቋማቱ ድረስ ፍትሐዊነትና አድሏዊነት የሌለበት ውሳኔ መሰጠት ይጠበቃል። ከዚህ ወጥቶ ካገኘ ነው ግን ምንም ጥያቄ የለውም የፍትሐዊነት ነው። ማሳያ እንዲሆን አንድ ነገር ብቻ ላንሳልሽ። እኛን በጥይት የመታን ግለሰብ እኛ ላይ ጉዳት ከማድረሱ በፊት በግብር መሰወር እና ተያያዥ ወንጀሎች ተከሶ በሌለበት 12 ዓመት ተፈርዶበታል በወንጀል። ከዛ ፍርድ ቤቱ ውሳኔ ከሰጠ በኋላ ለሚመለከተው የፖሊስ አካል ይሄ ሰው በተያዘበት ቦታ ታስሮ ውሳኔው እንዲፈጸም አዟል። ግን አልተያዘም ነበር። ከተማ ውስጥ ይንቀሳቀሳል፣ የንግድ ስራውን ያከናውናል። ከዚህ አልፎ ደግሞ እኛ ላይ መጥቶ ጉዳት አድርሷል። ትዕዛዙን የያዘው ፖሊስ ግን መሳቢያ ውስጥ አስቀምጦት ነበር።
የእስር ትዕዛዙ
የእስር ትዕዛዙን ማለት ነው። አሁን የሰውዬ አንድ ግለሰብ ያውቃል እንደተፈረደበት፣ ውሳኔውም እጁ ላይ ደርሶታል። ግን ከሱ ጋር ባለው ግንኙነት ይሁን የጥቅም መተሳሰር ይሁን አታውቂ አላውቅም፣ ግን መያዝ እየተቻለ እንዳይቻል አድርጎታል። ይሄ ሰውዬ አንድ ግለሰብ ነው፣ ፖሊስ። ይሄ ሰውዬ የነፈገን ፍትህ ያ ሰው በህግ ጥላ ስር እንዲያድር ተደርጎ ቢሆን ኖሮ ይሄ ጉዳት እኛ ላይ አይመጣም ነበር። ስለዚህ አንድ ግለሰብም ፖሊስም እንደዛው ነው። ከዛ በኋላ ደግሞ ከሕክምና ወጪዎች ጋር ተያይዞ የሄድንባቸው የአስተዳደር አካላት እኛ ከሱ ሰውዬ ጋር ግንኙነት አንፈልግም፣ ሌላ ጣጣ አታምጡብን ይላሉ። አንዳንዶቹ ደግሞ ገና ስንሄድ በቃ በደስተኛ አይን አይቀበሉም።
ከጉዳቱ በኋላ ነው።
ከጉዳቱ በኋላ የኔ ቤተሰቦች ማለት ነው።
ለካሳው ነው
ሲሄዱ በቃ ወዳጃችንን ነካችሁብን በሚመስል መልኩ በጥሩ ያላስተናገዱ ሰዎች ነበሩ። እስኬት እንደሚሄድ ደግሞ ሳሳይሽ ባንክ፣ የአንዳንድ ባንክ ኃላፊዎች አካውንቱ ላይ ገንዘብ አለ የለም የሚለውን ለመጠየቅ እንኳን የኔ ጠበቃና ቤተሰቦች ሲሄዱ ፍትሃዊነት አያስተናግዱም ነበር። ስለዚህ ኢፍትሃዊነቱ እዚህ ድረስ ይለጠጣል የሚለውን ላሳይሽ ብዬ።
ያው እኛ ብዙ ጊዜ ስለ ፍትህ ስናወራ ውሳኔ የሚሰጠውን ፍርድ ቤት ብቻ ነው። ለምሳሌ አንድ ሰው የተወሰነበት የቅጣት መጠን አነሰ በዛ፣ ለምሳሌ ንብረት ተወስዶበት ከሆነ ተወሰነልኝ ወይስ አልተወሰነልኝ እንላለን እንጂ ብዙ ጊዜ ፍርድ ቤት ላይ ስላለው ውጤት እንጂ ከስር ተያይዞ ስለሚመጣው ጉዳይ ብዙዎች ልብ ሲሉት አናስተውልም። አሁን አቶ ዳግም እየነገሩን ያለው እንደው ከፍትህ ጋር ይያያዛሉ ብለን የማንገምታቸው የግል ተቋማት እኮ ሊሆኑ ይችላሉ። ግን ስራን ግዴታን በአግባቡ አለመወጣት ምን ድረስ ሊያደርስ እንደሚችል ውጤቱ የአቶ ዳግምና የአቶ ዳንኤል ላይ የደረሰው ጉዳትና የምናየው ነገር በሙሉ በጣም በቂ ምሳሌ ይመስለኛል። መለኪያው ምንድን ነው? ኢፍትሐዊ ነው አንድ ውሳኔ ወይም አንድ ድርጊት ስንል መለኪያው ምንድን ነው? ሰዎች አሁን ለምሳሌ አቶ ዳግም የነገሩን ነገር አለ። ይሄ ጉዳይ ኢፍትሐዊ ነው እንድንል ሊያስችለን ይችላል፣ በዚህ አሁን በተቀመጠልን ጉዳይ ማለት ነው። ግን በሌላም ቢሆን አንድን ጉዳይ፣ አንድን ድርጊት ወይም አንድን ውሳኔ ወይም ደግሞ አንድ የመንግስት ተቋም ሊሆን ይችላል ወይም ባለስልጣን የሰጠው ነገር በስራው ላይ ያለ ኢፍትሐዊ ነው እንድንል ነው ወይስ አይደለም ለሚለው መለኪያው ምንድን ነው?
ኢፍትሐዊ ነው ለማለት አንድን ድርጊት የምንለካበት ነገር ዋናው መለኪያ በእርግጥ ህግ ነው፣ መደበኛው ህግ ነው። በመደበኛው ህግ መነሻነት ያ ሰው የሚጠበቅበትን ነገር ሰርቷል ወይስ አልሰራም ከሚለው ነው እና ህግ ተጥሶ ከሆነ ኢፍትሐዊ ነው እንላለን። በተለይ ደግሞ ውጤቱ የከፋ ከሆነ ወይም የከፋ ውጤት ሊያመጣ እንደሚችል ማወቅ ነበረበት የሚያሰኝ ከሆነ ደግሞ የበለጠ ኢፍትሐዊ ነው እንላለን። እና አሁን ዳግም ወደ ነገረን የራሱ ታሪክ በእውነት በጣም የፍትህ ስርዓቱን ያለበትን ደረጃ መቆሸሽ የሚያስረዳ ነው። በእርግጥ ይሄ ነገር የሆነው በ2007 ነው፣ ያው ኢህአዴግ በነበረበት ጊዜ ነው። አሁን እንግዲህ ለውጥ ከለውጡ በፊት ነው። ግን እነዛ ችግሮች አሁንስ ምን ያህል ተቀርፈዋል የሚለው በደንብ መገምገም አለበት። በእርግጥ ያኔ የነበረው ሁኔታ አይደለም ተፈርዶበት ያልመጣን ሰው ወይም በሌለበት ጉዳዩ የታየን ሰው ይዞ ማረሚያ ቤት ውስጥ የመክተት ችግር አይደለም። ተፈርዶበት ማረሚያ ቤት የገባ ጉቦ እየከፈለ እንደፈለገው ውጭ ውሎ ማታ የሚገባበት እንደውም የሚለቀቅበት ሁኔታ ሁሉ እንደነበረ ሪፖርት የተደረገ መንግስት ይቅርታ የጠየቀበት ነገር ነው በዛን ሰዓት። እና እነኚህ ነገሮች አሁንስ ምን ያህል ተቀርፈዋል የሚለው በደንብ መታየት ያለበት ነው። እና አንዱ እንግዲህ ይሄ የህግ መጣስ ነገር ነው። እና አንድ አባባል አለ እንዲሁም በእንግሊዝኛ እርግጠኛ እንዴት እንደሆነ ባላስታውሰውም injustice somewhere injustice everywhere፣ እና አንድ ቦታ ላይ ፍትህ ተዛነፈ ማለት ሁሉንም ቦታ ነው የሚያዳርሰው። እና የተፈረደበት ሰው ግብር በመደበቅ በማጭበርበር የተፈረደበት ሰው እስር ቤት መግባት ያለበትን ሰው ባለመታሰር የተነሳ የመጣ ነው ይሄ ሁሉ ጉዳት። እና ጠንቅ ነው ማለት ነው። ከዛም አልፎ ለሀገር ጠንቅም የሚሆን ወንጀል ሊፈጽም ይችላል። እንዲህ አይነት ሰው የተፈረደበት ሰው ነው። ተስፋ የቆረጠ ሰው ነው። 12 አስራ ምናምን ዓመት ተፈርዶበታል። ስለዚህ አንድ ቀን እንደሚያዝ ያውቀዋል። ስለዚህ እንዲህ አይነት ሰው ምንም ከማድረግ አይመለስም እና ይሄ ሕሊናውን በእውነት ሲጸጽተው ሊኖር ይገባል። ያንን ያልፈጸመ ባለስልጣን፣ እሱን መያዝ ሲገባው ያልያዘ ፖሊስ እጅግ በጣም ትልቅ ጥፋት ነው እና አሁንም እንዲህ አይነት ጥፋቶች ይስተዋላሉ። ምናልባት እንደዚህ አይነት ውጤት ላያሳዩ ይችላሉ፣ ግን እንዲህ አይነት ውጤት ሊያመጡ እንደሚችሉ መታወቅ አለበት። የተፈረደበትን ሰው በትክክል ማረሚያ ቤት በእስር አለማቆየት፣ መልቀቅ፣ እንዲህ አይነት ነገሮች በጣም የከፋ ነው ውጤታቸው እና አንዱ መገምገሚያው ይሄ ነው፣ ሕግ መከበር አለመከበሩ ነው። ሌሎችም መገምገሚያዎች አሉ። በእርግጥ አድሏዊ ነው አሰራሩ ወይስ አይደለም የሚለው ሕግን ራሱ አክብሮ እንኳን ሲሰራ አንድ ባለስልጣን ፊት እያየ ለአንዱ የሚያደርገውና ለአንዱ የሚያደርገው ከተለያየ ይሄ ራሱ አድሏዊ ነው። የታወቀ ሰው ስለሆነ በሱ ጉዳይ ላይ አትምጡብን የማለት ነገር አሁን ይሄ አድሏዊ አሰራር ነው። የባንክ ስራ አስኪያጅ አሁን ለህግ ሲጠየቅ ምን ያህል ገንዘብ አለ ወይስ የለም ተብሎ ሲጠየቅ ሁሉም ደንበኞቹ ላይ ምላሽ መስጠት አለበት። በፍርድ ቤት እስከተጠየቀ ድረስ ለአንዱ ምላሽ መስጠት፣ ለአንዱ መደበቅ፣ እንዲህ አይነት አሁን ይሄ ራሱ ኢፍትሐዊ የሆነ አሰራር ነው። ኢፍትሐዊ አሰራር በዳኞች ብቻ አይደለም ሊፈጸም የሚችለው፣ ወይም በህግ አስከባሪዎች፣ በአቃቤ ህጎች፣ በጠበቆች ብቻ አይደለም፣ ወይም በፖሊስ ብቻ አይደለም። እያንዳንዱ ኃላፊነት የተሰጠው ባለስልጣን ሰዎችን በእኩል አለማየት፣ ማዳላት፣ ወገናዊነት፣ እነዚህ አይነት ነገሮች ሁሉ በእውነት የኢፍትሐዊነት መነሻ ናቸው እና ሰፋ ያለ ነገር ነው በእውነት ጥያቄው።
ይሄ ጉዳይ በጣም ከበቂ በላይ ማሳያ ነው እና ምናልባት ዳግም እዚህ ላይ እንዲነሳና ማስተማሪያ ይሆናል ብዬ የማስበው ነገር የምን ውጤት ነው ይሄንን ያመጣው? ሰዎች በገንዘባቸው ምንም ነገር ማድረግ እንደሚችሉ ገንዘብ ካላቸው ፍርድ ቤት ወሰነም አልወሰነም ማንም ሰው ሊታዘዛቸው እንዲችሉ ማድረግ አይነት አስተሳሰብ ላይ ወይም እንደዚህ አይነት በራስ መተማመን ላይ ለመድረስ የሆነ የተዘረጋ ስርዓት አለ ማለት ነው እንጂ እኮ የሚፈቅድ ነገር ባይኖር እንደዚህ አይነት ሰዎች ቦታ አይኖራቸውም አይደል? ስለዚህ መሰረታዊ የሆነ የሀገራችን የፍትህ ስርዓት ላይ አለ ብለው የሚያስቡት ችግር ምንድን ነው? ምክንያቱም የእናንተ ከበቂ በላይ እኛም እኔም ጋሽ ታሜም በያዝነው ጉዳይ ላይ ተከራካሪ የሆነ ወገን በገንዘብ የፈለኩትን ማድረግ እችላለሁ ብሎ ካመነ እኛ ላይ ላይደርስ የሚችልበት ምንም አይነት አጋጣሚ የለም። ስለዚህ ይሄ በተለየ ተነስቶ አንድ ሰው ላይ ሁለት ሰው ላይ ተከሰተ ነው ማለት አንችልም። እንደ ሀገር ሁላችንም ላይ እንደደረሰ ጉዳት እንደ ፍትህ ስርዓቱ በጣም ቅድም በጣም በትክክለኛ አማርኛ ገልጸውታል። በጣም የወረደ መሆን አንድ ማሳያ ነውና ምንድን ነው እስኪ እዚህ ላይ ያሉት ሀሳብ?
እንግዲህ እኔን ብቻ አይቶ አንድ ማሳያ ማድረግ ቀላል ነው። ይህንን ደግሞ ማስፋት እንደ ሀገር ማሳያውን በጣም ሰፊ ያደርገዋል። ቅድም እንዳልኩሽ የፍትህ ምንነት ከግለሰብ ልብ፣ ከግለሰብ አእምሮ፣ ከግለሰብ እምነት ይነሳል ብዬ አስባለሁና እንደው የነዚህ ችግሮች ምንጭ አንደኛ ግለሰባዊ ሚዛናችንና ይሄ የአእምሯችን ቅኝት የሚፈጥረው አንደኛው ችግር ነው። ለሀገሬ ልጅ ከሆነ አዳላለሁ የሚል አስተሳሰብ ካለ ችግሩ ከዛ ይጀምራል። ለባለስልጣን ከሆነ ለባለሀብት ከሆነ ብለን ሚዛኑ የሚቀየር ከሆነ አንዱ ችግር ነው። እኛ ሀገር በአብዛኛው አልፎ አልፎ ችግር ያለባቸው ህጎች ቢኖሩ በአብዛኛው ህጎቻችን ጥሩ ናቸው። ችግሩ ከህጉ የሚመነጭ ነው ብዬ ሙሉ በሙሉ አላምንም። የራሱ ህጉም ላይ አልፎ አልፎ የሚከሰቱ ችግሮች ቢኖሩም ማለት ነው። ነገር ግን የመጀመሪያው ግለሰባዊ ካልኩሽ በተጨማሪ ያለን እውቀት እና ቁርጠኝነትም ሌላው ነገር ነው። እኔ የፍትህ ወንበር ላይ ስቀመጥ የምሰራው የፈጣሪን ስራ ነው። ስለዚህ በፈጣሪ ልክ በተቻለ መጠን ትክክል መሆን አለብኝ። ብሳሳት እንኳን ወይ ባለማወቄ ወይ ደግሞ በቀረበልኝ የሐሰት ማስረጃ ይሆናል እንጂ ሆነ ብዬ ግን አላደርግም የሚል ቁርጠኝነት ያለው ፖሊስ፣ ቁርጠኝነት ያለው አቃቤ ሕግ፣ ቁርጠኝነት ያለው ዳኛ እና የፍትህ አካል ያስፈልገናል። ስለዚህ ሌላው መነሻ ብዬ ማስበው ይሄንንም ጭምር ነው። እውቀትንም እንደ አንድ ነገር አነሳለሁ። ለህብረተሰባችን ሲሆን ህግን አለማወቅ ከጥፋተኝነት አያድንም እንላለን። ለፍትህ አካላትስ አንድ አቃቤ ህግ ህግን በትክክል ባለማወቁ በሚሰራው ኢፍትሐዊ ተግባር አንቀጽ የሚያስከስስ ይኑር አይኑር ቁጭ ብሎ ህግን ከመፈለግ ሰንፎ በሚፈጥረው ስህተት የሚፈጠረው ውጤት አንዱ ነው። ለምሳሌ ዳኛ ሆነሽ ስትቀመጪ ከህጉ በተጨማሪ የሰበር ውሳኔዎችን የማንበብ፣ የመከታተል፣ የማወቅ ግዴታ አለበት። ምክንያቱም እንደ ህግ ስለምንወስዳቸው ጭምር ማለት ነው። ይሄንን ከማንበብ ሰንፎ አንድ ውሳኔ ወስኖ ያ ውሳኔ በግለሰብ በቤተሰብ ላይ ችግር ሲፈጥር ሌላው የእውቀት ችግር ራስንም update ማድረግ በጣም ይፈልጋል ብዬ አስባለሁ። ከዛ እነዚህ ረጃጅም እጆች ደግሞ የማነሳቸው ነገሮች ናቸው። መንግስት፣ የመንግስት ባለስልጣናት በተለይ እዛ ጋራ የተቀመጡት ሁሉን ማድረግ ሊችሉ እንደሆነ ማሰብ፣ ሁሉን ማድረግ የሚለውን በ quotation ውስጥ ብታስቀምጭልኝ ፍትህ ማጣመምም እንደሚቻል አስቦ ወንበሩ ላይ ከተደላደለ ሌላው አንዱ ችግር የሚሆነው ይሄ ነው። በውጭዎቹ ሀገራት መንግስት ይከሰሳል፣ ይፈረድበታል፣ ጥፋተኛ ተብሎ ይግባኝ ይጠይቃል፣ ውሳኔ ሲጸናበት ይፈጽማል። ምንም ይሁን ምን እኛ ሀገር እንደዚህ አታይም። እንኳን አይደለም ሌላው መንግስት ተከሳሽ በሆነባቸው ጉዳዮች ላይ ስንት ቀጠሮ ይሰጣል? ቀጠሮ አልፌ ወይም መብታቸውን ትቼ ካለፍኩኝ በኋላ ጣጣ ነው ብሎ የሚፈራ ዳኛ እንዲፈራ ተደርጎም ጭምር ማለት ነው። ብዙ የምናየው ነው። ብዙ መንግስት ተከሳሽ የሆነባቸው case ኦች አመታት ነው የሚወስዱት፣ በአንድ ጊዜ ባጭር አይወሰኑም። እነዚህ ለችግሮቹ አስተዋጽኦ አላቸው ብዬ አስባለሁ። ውጤታቸውም ደግሞ የዛኑ ያክል የከፋ ነው። ምክንያቱም አንድን ሀገር ሀገር የሚያደርገው አንድንም መንግስት መንግስት የሚያደርገው የህግ መፈጸም ነው። ህግ ከተዛባ መንግስት already መውደቅ ጀምሯል ማለት ነው። እስከ ዛሬ በመጣንባቸው ሂደቶቻችን ያየነው ይሄንን ነው። ህግ ሲዛባ፣ ፍትህ ሲዛባ አብሮ መንግስትም ሲያረገርግ ሊወድቅ ሲል እናያለን። ስለዚህ ልብ ነው ብለን ነው የምንወስደው ህግን፣ ፍትህን ማለት ነው። እነዚህ አሁን ያልኳቸው ነገሮች ችግሮቹ ናቸው ብዬ አስባለሁ።
መጽሐፉን ሳነብ እና ከዚህ በፊት በነበሩ ቃለ መጠይቆች ላይም ሂደቱን እንዳለ ስረዳ ከዚህ ዓለም በሞት የተለዩት በዚህ ግለሰብ ምክንያት አቶ ዳንኤል ዋለልኝ እና እርሶ፣ አቶ ዳንኤል በጥብቅና ስራ ላይ የተሰማሩ በርካቶችን ሲረዱ የነበሩ ሰው ነበሩ። እርሶ ደግሞ በትምህርት ከፍተኛ የሚባል ውጤት ያገኙ በጣም ብዙ ተስፋ ለሀገራችን የፍትህ ስርዓት የነበሩትና በጣም ብዙ ነገር ማበርከት የሚችሉ፣ እሳቸውም እንደዚሁ። ስለዚህ እነዚህን ሁለት ሰዎች ከፍትህ ስርዓቱ ማጣት አሁን በፈጣሪ ፈቃድ አቶ ዳግማዊ አሁንም ፍትህ ስርዓቱ ላይ የበኩላቸውን እየተወጡ ነው። ከዚህም በኋላ ደግሞ በጣም ብዙ ነገር ማድረግ እንደሚችሉ በጣም ባለሙሉ ተስፋ ነኝ። ግን ስላለፉት ስናወራ ሁላችንም ልንታመም ይገባል ብዬ አስባለሁ። ቅድም አቶ ታምራት ሲገልጹት ነበረ ያ ፖሊስ በሚል የተገለጸው፣ ለምሳሌ ያ ፖሊስ ቢይዘው ኖሮ ተብሏል። ግን ያ ፖሊስ ያልያዘበት ምክንያት ስርዓቱ ላይ የነበረው ይሄ አሰራር ሆኖ በመቀጠሉ ምክንያት ነው። የነ አቶ ዳግማዊ የነ አቶ ዳንኤል ጉዳይ ለሚዲያ ስለወጣ ነው። በጣም ብዙዎች ምናልባት ባልታወቀ መልኩ ህይወታቸው ያለፈ፣ ከስራ የተባረሩ፣ ከዚህ ከጥብቅና ሙያም ደግሞ ከስራቸው ገለል የተደረጉ systematically በጣም ብዙ ሰዎች ይኖራሉ፣ መጥቀስ እንችላለን። ስለዚህ ይህን እንደ ማሳያ እናመጣዋለን እና ምንድን ነው ማስተላለፍ ያለብን? የፍትህ ስርዓቱ አቃቢ ህግም ሊሆን ይችላል፣ ፍርድ ቤትም፣ ፖሊስም፣ በተለይ የፍትህ አካላት ብለን የምናስባቸውና ማረሚያ ቤት ቅድም ሲገልጹት ነበር። እኔ አሁንም ላይኖር የሚችልበት አጋጣሚ ይኖራል ብዬ አላስብም። ማረሚያ ቤት ዳኞች ወይም ደግሞ ፍርድ ቤት ጥፋተኛ ያለውን ሰው በውጪ እስከሚሆን የተወሰነበት ውሳኔ እንዳይፈጸም ማድረግ አሁን ይሄ ከባድ ነው። ያ ሰው ወጥቶ ወንጀል እንኳን ቢፈጽም እኮ የሚታወቀው በወረቀት ላይ ማረሚያ ቤት እንዳለ ነው። ስለዚህ ያ ሰው አድርጎታል አላረገውም የሚለውን ራሱ ማረጋገጥ በጣም አስቸጋሪ ይሆናል። ይሄ ደግሞ የከፋ ነው። ስለዚህ ማረሚያ ቤት ድረስ ይደርሳል ማለት ነው እና ምንድን ነው መጠንቀቅ ያለባቸው? ከግለሰብ ባለፈ ተቋማት ዳኞች አላስፈላጊ ትዕዛዝ ሲሰጡ ቅድም አቶ ዳግም ገልጸውታል። ባለማንበብ፣ በቸልተኝነት ቀጠሮ መስጠት፣ የአንድ ቀጠሮ ማራዘም የብዙዎችን ሕይወት ሊያበላሽ የሚችልበት አጋጣሚ ይኖራል እና ምንድን ነው እንደ ተቋም መደረግ ያለበት? እንደ ግል ተብሏል ቅድም፣ ሁሉም ሰው ራሱን ሊያየው ይገባል። ይሄ በጣም በቂ ማሳያ ነው። ማዘን ብቻ አይደለም። እያንዳንዷ የጻፍናት ነገር ዳኛም ሆነን ከዛም በኋላ ጠበቃም ሆነን ምናልባት ባለጉዳዮቻችንን ለመርዳት ብለን ፍትህ በማጣመም ያደረግነው ነገር ሰው ላይ ምን እንዳስከተለ አናውቅም። ይሄ ስለወጣ ነው እንጂ። ስለዚህ ምንድን ነው መደረግ አለበት እንደ ተቋም ባለሙያዎች ግዴታቸውን እንዲወጡ ከህግ በዘለለ በተግባር መደረግ ያለበት ምንድን ነው?
አዎ መቼም ይሄ ከባድ ጥያቄ ነው። በእርግጥ ባለሙያዎች ግዴታቸውን እንዲወጡ ተቋማት እንደ ተቋም ማድረግ ያለባቸውን ነገር እንዲያደርጉ አንዱ መደረግ ያለበት ባለሙያነትን ሙያዊነት መስፈን አለበት። ዳኝነት ሹመት ነው፣ ግን ደግሞ አዎ ዳኝነት መስጠት ሹመት ነው በእርግጥ ግን ደግሞ በተመሳሳይ ሁኔታ ሙያም ነው። በአቃቤ ሕግነትም መስራት ሹመት ነው፣ ግን ደግሞ ሙያ ነው። እነዚህ ነገሮች ሙያ ናቸው። የሙያ ግዴታ አለ እና ባለሙያነት መከበር አለበት። ሌሎችም የፍትህ አካላት ጠበቆችም ብንሆን ጥብቅናም ሙያ ነው እና ባለሙያነት መከበር አለበት እና አንዱ መፍትሄ ባለሙያነትን ማስፈንና ማስከበር ነው። ዳኛ አሁን ህገ መንግስቱ ላይ ይላል፣ ዳኛ ተጠሪነቱ ለህገ መንግስቱ ለህግና ለህሊናው ነው ይላል። እንዴት ነው ለህግ ተጠሪ ሊሆን የሚችለው? አንድ ዳኛ ለህግ ተጠሪ ሊሆን የሚችለው በህግ መሰረት ስራውን ሲሰራ ነው። በህግ መሰረት ደግሞ ስራውን ሊሰራ የሚችለው እንዴት ነው? በህግ መሰረት ስራውን ሊሰራ የሚችለው የሙያው ደንብና ህግ እና ስነ ምግባር በሚፈቅደው መሰረት ስራውን ሲሰራ ነው። ዳኛ ተጠሪነቱ ለማን? ለህግ ነው ይላል። ለቅርብ አለቃው እንኳን ተጠሪ አይደለም። የቅርብ አለቃው በአስተዳደራዊ ጉዳይ ነው አለቅነቱ እንጂ በያዘው መዝገብ ላይ ግን ማንም አያገባው። ዳኛ በያዘው መዝገብ ለምን የወረዳ ወይም የመጀመሪያ ደረጃም ሊሆን ይችላል፣ ከዘንሱም በታች ያለ ማህበራዊ ፍርድ ቤትም ሊሆን ይችላል። በያዘው መዝገብ ላይ ሉዓላዊ ነው ዳኛ፣ ንጉስ ነው በዛች ጉዳይ ላይ። በይግባኝ እንኳን ቢሻርም ይግባኝ ሰሚው ሌላ መዝገብ የይግባኝ መዝገብ ተከፍቶ እዛ ሲሄድ ነው የሚሻረው እንጂ ውሳኔዋን እስኪሰጥ ድረስ ግን እንዲህ ብለህ ወስን ብሎ ሊያዘው የሚችል ማንም የለም። የበላይ ፍርድ ቤት እንኳን እንዲህ ብለህ ወስን ሊለው አይችልም። እንደ መሰለህ ወስን ነው ሊለው የሚችለው እና በህግ መሰረት መመራት ያስፈልጋል። በሌሎች ሀገሮች እኮ ቅድም ዳግም ሲያነሳ ነበር፣ በመንግስት ላይ እኮ ውሳኔ ይወስናል ዳኛ እና መንግስት ራሱ እንደ አንድ እንደ ተራ ባለ ጉዳይ ነው የሚዳኘው። ለመንግስት ማዳላት ራሱ ያስጠይቃል። በሌሎች ሀገሮች እዚህ ደረጃ ደርሰዋል ባለሙያነትን በማክበር እና ባለሙያነትን ማክበር ነው ትልቁ መፍትሄ እና ይሄ በሌሎች ፍትህ አካላትም እስከ ፖሊስም ድረስ ሊደርስ ይገባል። የመንግስት መስሪያ ቤቶችና ፖለቲካ ፓርቲዎች በተለይ መሪ ፓርቲዎች ወይም ኃላፊነት ላይ አብረውም ከመሪውም ፓርቲ ጋር የሚጋሩት ተፎካካሪ ፓርቲዎች እነዚህ ሁሉ ጭምር በመንግስት መስሪያ ቤቶች አይን በኩል ነው መታየት ያለባቸው። የመንግስት መስሪያ ቤቶችን እንደ መገልገያ ወይንም እንደ ሎሌ ማድረግ የለባቸውም። ይሄ ተቋማዊ ነፃነትም ራሱ ሊረጋገጥ ይገባል። እነዚህን ነገሮች ማረጋገጥ መቻል አለባቸው ተቋማት። ሌላው ደግሞ የዲሲፕሊን እርምጃ መውሰድ። አሁን በጣም ትልቅ ፍርድ ቤቶች ላይ የሚታየው ችግር ይሄ ነው። የስነ ምግባር እርምጃ መውሰድ ላይ በጣም ድክመት አለ። አሁን የደርግ መንግስትን እንኳን ብንወስደው፣ እኔ አንድ ሰው ሲያጫውተኝ በዛን ስርዓት ፍትህ ሚኒስትር ውስጥ የሰራ ሰው በኃላፊነት ቦታ ላይ ማለት ነው የዲሲፕሊን የሚታይበት መምሪያ ነበር ራሱን የቻለ እና የ inspection መምሪያ ይባላል። ሁሉንም ዳኞችንም ጠበቆችንም አቃቤ ሕጎችንም የመከታተል ስራ ይሰራ ነበር እና ዳኞች ላይ ስሞታ ይቀርብ ነበር። እዛ ይቀርባል። በትንሽ በትልቁ እንዲሁ ባሰስ በገሰሱ ኑ መልስ ስጡ ወይ እንዲበሉ ባይባሉ ግን ጉዳዮች ይታዩ ነበር። አቤት የሚባልበት ቦታ ነበር። አረ የምሰራውን ስራ የሚያይ አካል አለ፣ አረ ይሰማብኛል ብሎ መፍራትም ነበር። አድሏዊነት አልነበረም አይደለም። ያን ግን ቢኖርም እንዲህ አይን ያወጣ እንዴት ነው ነጩን ጥቁር ነው ብሎ የመወሰን ነገር አይደለም። ይሄ ነገር እንዳይኖር የሚያደርጉ አሰራሮችን መከተል ያስፈልጋል። በትንሽ በትልቁ ጠርቶ ተከሳችኋል ኑ መልስ ስጡ ብሎ ዳኞችን ማደናገጥም በአንድ በኩል ሙያውን መጥፎ ያደርገዋል። ዳኞችም በስራቸው ላይ ለመቀጠል በስራቸው ላይ ጥላቻ እንዳያድርባቸው ጥንቃቄ ያስፈልጋል። ግን ዝም ብሎ የማይሆን ነገር ተሰርቶ ዝም የሚባልበት ሁኔታ ግን መሆን የለበትም። እንደገና ደግሞ እድገት ራሱ ሲታይ ምን ያህል ክስ ቀርቦበታል፣ የቀረበበት ክስ ምን ያህል ዝም ብሎ ነው የሚከሱት ሰዎች ወይስ በትክክል ነው የሚለው ነገር ሁሉ የሚገመገምበት አይነት አሰራሮች መስፈን መቻል አለባቸው። ይሄ በሌሎች ተቋማት merit based ችሎታንና ክህሎትን መሰረት ባደረገበት ሁኔታ የሚሾምበትና እድገት የሚገኝበት አሰራር መስፈን መቻል አለበት እና እነዚህ ነገሮች እንዲሰፍኑ በደንብ መሰራት አለበት።
አቶ ዳግም፣ የዚህ አሁን ፍርድ ቤት ላይ ምናልባት ከፍርድ ቤቶችም ሲነሳ አንዳንድ ሰዎችም ጠበቆች፣ ሌሎች ባለሙያዎችም ሲያነሱ የምንሰማው ቅሬታ የሚቀርበው በተሸነፉ ወይም ደግሞ በክርክሩ ያልተወሰነላቸው ሰዎች ናቸው። ስለዚህ አይ ትክክል ነው ወይስ አይደለም ለማለት እኮ የፍርድ ቤትን ጉዳይ ይቸግራል። ቅር ያለው ሰው ይግባኝ እኮ ማለት ይችላል። ይግባኝ መብት አይደል እንዴ ብለው ሲከራከሩ እንሰማለን። እሺ፣ የፍርድ ቤቱ ጉዳይ እንደተባለው የይግባኝ ስርዓቱ ጤነኛ ከሆነና በትክክል የሚያየው በብቃትም በስነ ምግባር ሙሉ የሆነ ዳኛ ሲኖር ከላይ ሊታረም ይችል ይሆናል። ከስር ያሉ ቅድም ስንላቸው የነበሩ ተቋማት ላይስ ባለሙያዎች ግዴታቸውን እንዲወጡ ለማድረግ ከግለሰብ በዘለለ እንደ ተቋም ምንድን ነው ማድረግ የሚገባቸው?
ምናልባት ይሄ ማን ነው ቅሬታ የሚያቀርበው የሚለው ጥያቄ በራሱ ልክ አይደለም። አቅራቢው ሳይሆን መታየት ያለበት የቀረበው ቅሬታ ነው ሚዛኑን መድፋት ያለበት። በእርግጥ አልተለመደም። የተወሰነለት አካል የተወሰነልኝ በአግባቡ አይደለም ወይም ደግሞ ጠበቃዬ እንዲያርጎልኝ ነው ወይ አቃቤ ሕጉ አድልቶልኝ ነው እንጂ እኔ ነኝ ጥፋተኛው ብሎ ይመጣል ተብሎ አይጠበቅም። ትንሽ realistic ም አይደለም። ተበድያለሁ የሚለው አካል ነው ቅሬታውን ይዞ መምጣትም የሚጠበቀውም ማለት ነው። ከዛ በኋላ ግን ጥያቄው የሚታይበትና ውሳኔ የሚሰጥበት መንገድ ደግሞ ቀጥሎ አብሮ ሊታይ የሚገባው ነገር ነው። ዳንኤል ማለት አንቺ ነሽ። ዳንኤል ማለት ጋሽ ታሜ ነው። ዳንኤል ማለት ይህንን ፕሮግራም የሚመለከቱ ጠበቆችም ጭምር ናቸው።
ፍትህ የሚጎድልባቸው ሰዎች ናቸው። ስለዚህ በአንድ በኩል በፍርድ ቤት የተሰጡ ቅሬታዎች እንዳልሽውም በይግባኝ ሊስተካከሉ ይችሉ ይሆናል። አንዳንድ እኮ ይግባኝም የማይጠየቅባቸው ጉዳዮች አሉን በህጋችን። በዚህ አስተዳደር አካል የተሰጡ ውሳኔዎች የመጨረሻ ናቸው ተብሎ አንዳንድ የህግ ባለሙያዎችም question የሚያደርጓቸው ህጎች አሉ። እነዚህ አካላትስ እንዴት ይታያሉ? ተበድያለሁ ብለሽ አንድ ፖሊስ ጋር ስትሄጂ አልተበደልክም ጥፋ ከዚህ ብሎ የሚለን ከሆነ ለዚህ የይግባኝ ስርዓት አይኖረው ወይ ጠብቀሽ በነጋታው ሌላ ፖሊስ ሲመጣ ነው የምታመለክችው። አለቃህን አገናኘኝ ካልሽ እኮ ገና ሌላ ጣጣ አለው። የማነህ ጥጋበኛ ደግሞ አለቃዬን ትላለህ እንዴ ነው። ስርዓት የተቀመጠ ነገርም ስለሌለው ማለት ነው። ዘርፈ ብዙ ነው ችግሩ። በሶስተኛ ደረጃ ደግሞ ይሄ ሰውዬ የመጣውን ሰው የሚያይበት መንገድ ራሱ ልክ አይደለም። እባክህ ዞር በል ስለተሸነፍክ ነው ብለሽ የምትይው ከሆነ ፍትህንም ፍትሐዊነትንም እያየሽ አይደለም፣ ሰውየው ላይ ነው አይኖችሽ ማለት ነው። እኛ ደግሞ ስንማር የሚያየነው የፍትህ ምልክት አይኗ በጨርቅ የታሰረ ማንንም የማያይ ከህጉ ውጪ ማንንም የማይሰማ አካል ነው። ስለዚህ እዚህ ድረስ እስኪደረስ ድረስ ቅድም እየተባለ ያለው ሙያዊነት ወይም ደግሞ በሙያ በሰለጠኑ ሰዎች መሸፈን አብሮ በደንብ ሊታይ የሚችል አካል ነው። የማስተካከያ ስርዓት ያልተዘረጋላቸው ተቋማትም ጭምር ቁጥጥር ግን ሊኖራቸው ይገባል። ለምሳሌ ፖሊስ ክሴን አልቀበልም ካለ እኔ የት ነው የሚሄደው? አቃቤ ሕግ ጋር ሊሄድ ይችላሉ። እውቀቱ ኖሮኝ አቃቤ ሕግ ጋር ስሄድ ግን መጀመሪያ ለፖሊስ ነው መንገር ያለብኝ እንጂ ለእኔ አይደለም ይላል። ፖሊስ አልቀበልም አለኝ ከተባለ ይሄንን ለማስተካከል የሚካሄድባቸው መንገዶች ለህብረተሰባችንም ግልጽ አይደለም፣ ለባለሙያውም ጭምር ግልጽ አይደለም። ስለዚህ ይሄ የቁጥጥር ስርዓቱ መረጃ የመስጫ ቦታዎች የግድ መኖር መቻል አለባቸው። አንዳንድ ቦታዎች ላይ ለምሳሌ አስተያየት መስጫ ሳጥኖች ይቀመጣሉ፣ ወይም ደግሞ እንትኖች ይቀመጣሉ፣ አጀንዳዎች። በዚህ ተቋም የፍትህ ስርዓት አልረካውም የሚል አካል እንዲጽፍ ይሄንን ፖስታ ቁልፉ ያለው ግን ራሳቸው ፍትህ የሚያጎድሉ ሰዎች ጋር ነው። አጀንዳውን የሚያነቡት እነሱ ናቸው። የጻፍሽውን ገጽ ከፈለጉ ቀደው ሊያወጡት ይችላሉ። እንትኑንም አንብበው ሊተዉት ይችላሉ። እውነት ግን ደግሞ የፍትህ ጥማት ካላቸው ደግሞ የተጠቀሰውን ባለሙያ ጠርተው ማጣሪያ ሊያደርጉ ይችላሉ። ስለዚህ የግድ ተሸናፊው ነው ይሄንን የሚያመጣው፣ ስለዚህ ፍርድ ቤት ይሂድ የሚለው ትክክል አይደለም። ሌላው የመጨረሻው አንዳንዶቹ ሰንሰለቶች እኮ ረጅም ናቸው። ስር ፍርድ ቤት ስለተወሰነብሽ፣ ስር ፍርድ ቤት ስለተበደልሽ ከላይ ይስተካከላል ብለሽ እርግጠኛ መሆንም አትችይም። አንዳንዴ በህግ ስርዓቶቻችን የምንሰማው ደግሞ ለምሳሌ አንዳንድ ጠበቆችም እኮ ከመጀመሪያ እስከ ሰበር በእጄ ናቸው የሚሉ ጠበቆችንም ትሰሚያለሽ። የሉም ማለት አትችይም። ወይም ደግሞ ሰበር ላይ ዳኛ የነበሩ ጠበቆች አልፎ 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 ማንንም ምልክት እየሰጠው አይደለም ሲሆን እንደ እኔ ከስር ጀምሮ እኛ የምናውቃቸው ናቸው ለእኔ ተውልኝ የሚሉ ነገሮችን ትሰሚያለሽ በህዝባችን ውስጥ። ስለዚህ ይሄ ሃይራርኪው መኖሩ ብቻውን ፍትህን ያስፈጽማል ብሎ ማሰብ አይቻልም። System ኡ የተበላሸ ስለሆነ ከስር የምትጠየቂው ህጋዊ ያልሆነ ነገር እስከ ላይ እንዲደርስም የመደረግ እድል ይኖረዋል። ከዛ ጩኸትሽ የማይሰማበት ደረጃ ላይ ልትመጪ ትችያለሽ። በእርግጥ ከስር ጀምሮ እስከ ላይ ድረስ እንደዚህ ይሆናል ብዬ አላስብም። ምክንያቱም ብዙ ጤነኞች፣ በጣም ብዙ ቆራጦች በዚህ መስመር ውስጥ እንደሚኖሩ አውቃለሁ። ግን መተማመን አትችይም። ስለዚህ ቅሬታ ማቅረብ፣ ቁጥጥር ማድረግ፣ ከሁሉ በላይ ደግሞ ባለሙያዎቻችን ፖሊስ ይሁኑ፣ አቃቤ ሕግ ይሁኑ፣ ጠበቃ ይሁኑ፣ ዳኛም ይሁኑ ወይም ቅሬታ ሰሚዎችም ቢሆኑ ግለሰባዊ ውሳኔያቸውን በቃ እንትን ትያለሽ። አንዳንዴ እኮ እኔ የኔ አባት አንድ ነገር ነገረኝ። አንድ የህግ አካል ሞተ። በጣም ትራፊክ ነው ሞተ። ትራፊኩ በጣም ጉበኛ ነበራል። በጣም ነበር የሚያሰቃያቸው። ከዛ ቀብሩ ላይ ሁሉም ሹፌሮች መጥተዋል። በኋላ ዞር ብሎ አንድ ሰው አያቸውና እናንተ አማረረን አሰቃየን ስትሉ አልነበር ደግሞ ቀብር ትመጣላችሁ ሲባል እውነተኛ ታሪክ ነው የምነግርሽ። ጋሼ አዝነን የመጣን መስሎ ነው እንዴ? ድንጋዩ በደንብ መጫኑን ለማረጋገጥ ነው። እውነቴን በጆሮ የሰማሁትን ነገር ነው የምነግርሽ። ሲሚንቶ በደንብ መደፈኑን ለማረጋገጥ ነው። እሱ ሞቶ ማያርፍ የሚሰጥሽ ስም እዚህ ድረስ ይከረፋል። እንደዚህ ከተባልሽ ደግሞ ሀብታምን ብትሆኚ ህንጻም ቢኖርሽ የተመቻቸም ኑሮ መርተሽ ቢሆን ስም ከመቃብር በላይ ነው። እዚህ ድረስ ይደርሳል። እና እኔ ግለሰባዊ ውሳኔ የበለጠ ቦታ አለው ብዬ አስባለሁ።
እሺ ተመልካቾቻችን፣ ለዛሬ የሀገራችን ፍትህ ስርዓት ማነቆዎች በሚል ርዕስ በክፍል አንድ ያደረግነው ቆይታ ይሄንን ይመስል ነበረ። አቶ ዳግማዊ አሰፋን መርዳት የምትፈልጉ በገንዘብ እና መጽሐፉንም መግዛት የምትፈልጉ መጽሐፉ በሁሉም የመጽሐፍት መደብር አሉ። ከኛም ከዚህ ከጣቢያው ጋር communicate ማድረግ ይቻላል። ከስር በሚቀመጥላችሁ የንግድ ባንክ ሂሳብ ገቢ በማድረግ ድጋፍ ማድረግ የምትችሉ መሆኑን እንገልጻለን። ሳምንት በዚሁ ጉዳይ በክፍል ሁለት እንገናኛለን። እስከዚያው ሰላም።